ሰላም ሰላም፣ አክብሮታዊ ሰላምታችን በያላችሁበት ድረስ የተከበራችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ ዜናችን እነሆ ተጀምረዋል። ዛሬ ግንቦት 12 ቀን 2014 ዓ.ም ዕለተ አርብ የሸገር ታይምስ ዕለታዊ ዜናዎች ተከታዮችን ጉዳዮች ይዳስሳሉ። የኢትዮጵያ የደህንነት ቢሮ ፕወዛ ለኢትዮጵያ ሕዝብ ተወካዮች ምክር ቤት ተመርቷል። ምክክርም እየተካሄደበት ይገኛል። በጉዳዩ ዙሪያ የምንላቸው ይኖረናል። ዛሬ በወልዲያ ከተማ የተፈጠረው ምን ይመስላል? የመንግስትን ሕግ ማስከበር ዘመቻ ቅኝታችንን ከአዲስ አበባ እስከ ወልዲያ እንመለከታለን። ከመቀለ ይለቀቃሉ የተባሉት ከ4000 በላይ የኢትዮጵያ ወታደሮች ጉዳይ ውዝግብ ፈጥሯል። ህወሓት በኢትዮጵያ ቀይ መስቀል ማህበር የማውቀው ጉዳይ የለም የሚል ምላሽ ተሰጥቶታል። ኢትዮጵያ ከአሰብ ወደብ የምስራች ሰምታለች። የምስራቹን በዜናችን እናስቃኛችኋለን። ፕሬዚደንት ሳህለወርቅ ዘውዴ ያስተላለፉትን የሀዘን መልእክት፣ ከዚህ ባለፈም ወደ ውጭ ጉዳያችን ወጣ ብለን የአውሮፓ ህብረት የሩሲያ እግር ላይ ተንበርክኳል በዜናችን የሚዳሰሱ ርዕሰ ነጥቦች ናቸው። እንደተለመደው የሰማችሁን አብራችሁ እንድትቆዩ የዘወትር አክብሮታዊ ግብዣችን ነው። ወደ ዝርዝሮቹ እናምራችሁ። በቅድሚያም ከመቀለ ይለቀቃሉ የተባሉት 4000 የኢትዮጵያ ወታደሮች ጉዳይ። ዓለም አቀፉ የቀይ መስቀል ማህበር የትግራይ አመራሮች ምርኮኞችን እንለቃለን ባሉት ኦፕሬሽን ላይ ምንም አይነት ተሳትፎ የለኝም ሲል ይፋ አድርጓል። የህወሓት አመራሮች ትላንት ዕለት ሐሙስ ግንቦት 11 ቀን 2014 ዓ.ም በሰሜን ኢትዮጵያ ጦርነት የተማረኩ ናቸው ያሏቸውን ከ4000 በላይ የሀገር መከላከያ ሰራዊት አባላትን በምህረት እንለቃለን ብለው ነበረ። በሰሜን ኢትዮጵያ ጦርነት የተማረኩ ናቸው ያሏቸውን ከ4000 በላይ የሀገር መከላከያ ሰራዊት አባላትን በምህረት እንለቃለን ማለታቸው ይታወሳል። በህወሓት የሚመሩ መገናኛ ብዙሃን ትላንት ባስተላለፉት ዘገባ በምህረት የሚለቀቁት ወታደሮች ለቀይ መስቀል ማህበር ተላልፈው ይሰጣሉ የሚል ጥቆማም ሰጥተው ነበረ። ትግራይ ቴሌቪዥን በዚህ ዘገባው ምርኮኞች የሚለቀቁት ከፌዴራል መንግስት ጋር አንዳች ስምምነት ተደርሶ ስለመሆኑ ፍንጭ አልሰጠም። በተመሳሳይ የአሜሪካ ድምጽ ራዲዮ የመቀለ ምርኮኞች ማዕከል አስተባባሪ ብርሃን በቀለን ጠቅሶ በሰራው ዘገባ 4208 የጦር ምርኮኞች ዛሬ ህወሓት እስከተቆጣጠራቸው አካባቢዎች በመኪና ተጓጉዘው ለዓለም አቀፉ የቀይ መስቀል ማህበር ተላልፈው እንደሚሰጡ ዘግበዋል። ይሁን እንጂ የዓለም አቀፉ ቀይ መስቀል ማህበር የአፍሪካ ቃል አቀባይ አሊዮና ሲዮንኮ ዓለም አቀፉ ቀይ መስቀል ማህበር በዚህ ኦፕሬሽን ውስጥ ተሳትፎ የለኝም ሲል ምላሹን ሰጥተዋል። ከዚህ ውጭ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ ወይዘሮ ሰላማዊት ካሳ በጉዳዩ ዙሪያ ምላሽ እንዲሰጡ ቢጠየቁም ከሰሞኑ የተብራራ መግለጫ ይሰጥበታል ከማለት ውጭ ከህወሓት በኩል የተሰማውን ከዓለም አቀፉ የቀይ መስቀል ማህበር የተደመጠውን ማስተባበያ በተመለከተ በቂ ምላሽ ከመስጠት ተቆጥበዋል። የመንግስት ህግ ማስከበር ዘመቻ ቅኝታችን ከአዲስ አበባ እስከ ወልዲያ ስንመለከት በወልዲያ ከተማ ከሰሞኑ በጎጃም አካባቢ የታዩ ወታደራዊ አሰሳዎች እንደዚሁም እስሮችና ሌሎች ድርጊቶች ተስተውለዋል። ይህንን ክስተት ተከትሎም በወልዲያ ከተማ ዛሬ ረፋድ ላይ የተቃውሞ ሰልፎችም ተካሂደዋል። የሰልፉ ዋነኛ ዓላማ በመንግስት ህገ ወጥ ናቸው የተባሉ የፋኖ አባላት መታፈን የለባቸውም የሚል ሲሆን ችግሮች ካሉም በሀገር ሽማግሌዎች ምክክር መካሄድ አለባቸው የሚሉ ነበሩ። ምክክሮች ለማካሄድ ሙከራዎች የተደረጉ ቢሆንም እስካሁን ፍሬ እንዳላፈሩ ከስፍራ የደረሰን መረጃ ያሳያል። በሂደቱም በወልዲያ ከተማ አዳጉ አደባባይ የሚገኘው የምስራቅ አማራ ፋኖ ሎጂስቲክ ካምፕ በክልሉ የአድማ ብተና ፖሊስና በሀገር መከላከያ ሰራዊት ተከበው እንደሚገኝም መረጃዎች ጠቁመዋል። የምስራቅ አማራ ፋኖ በጉዳዩ ዙሪያ መግለጫ ለመስጠት የተገደደ ሲሆን በዚህ መግለጫ በህልውና ትግሉ ከሀገር መከላከያ፣ ከአማራ ልዩ ኃይልና ሚሊሻ ጎን በመሰለፍ ታላቅ መስዋዕትነት በመክፈል ሀገራችንን ከመፍረስ ታድገናል ባይ ነው። በዚህ ሰዓትም በራያ ግንባር ጎሎሽና አዲስ ቀኝ በተባለው የጦር ግንባሮች ከህወሓት ወራሪ ኃይል ጋር ተፋጠን ምሽግ ላይ እንገኛለን ያለ ሲሆን ምሽግ ላለው ሰራዊታችን የሚሆን ቀለብ የምናከማችበትን ህንፃ ካለቀቃችሁ በሚል ሰበብ እኛን የማፍረስ ተግባር እየተፈጸመብን ይገኛል ባይ ነው። በቅርቡ በአማራ ክልል መንግስት ጀብዱ ፈጽሟል በሚል የተሸለመው የምስራቅ አማራ ፋኖ መግለጫው አክሎም ከ130 በላይ ቁስለኛና ከ80 በላይ መስዋዕትነት የከፈሉ ጓዶቻችንን አደራና ቤተሰቦቻቸውን ይዘን ባለንበት ጊዜ አባላቶቻችን ላይ ወከባ፣ ከበባና አፈና፣ እስራት እየተካሄደብን ይገኛል ባይ ነው። ይህ ድርጊት በተዘዋዋሪ ፋኖን የማፍረስ ብሎም አማራን አንገት የማስደፋትና ፍትህ፣ እኩልነት፣ ነጻነት የመንፈግ ተግባር መሆኑን ሁሉም የአማራ ህዝብ ሊገነዘበው ይገባል በማለትም በመግለጫው ጠቁመዋል። ከዚህ ውጪ የህግ ማስከበር አካል የሆኑ እንቅስቃሴዎች በአዲስ አበባ ከተማም እየተካሄዱ የሚገኝ ሲሆን ለአብነት ያክል በቅርብ ጊዜ በኦንላይን መገናኛ ብዙኃን የሰሉ ትችቶችን የሚሰነዝረው ጋዜጠኛ ሰለሞን ሹምዬ ስለመታሰሩ መረጃዎች እየወጡ ነው። ከቀናት በፊት አንጋፋው ጋዜጠኛ ታዲዮስ ታንቱ አድራሻቸው እንደጠፋ ባለቤታቸው ማስታወቃቸው የሚነገር ሲሆን ዛሬ ደግሞ የቀድሞው ጥያቄና መልስ አዘጋጅ ቡናና ሻይ የተሰኘ የሙግት ፕሮግራም አዘጋጅ የአሁኑ ፖለቲካ ተንታኝ ሰለሞን ሹምዬ በመንግስት የጸጥታ ኃይሎች ቁጥጥር ስር እንደዋለ መረጃዎች ጠቁመዋል። ዜናችን እንደቀጠለ ነው። የኢትዮጵያን ደህንነት ቢሮ የመፈወስ ሂደት በኢትዮጵያ ሕዝብ ተወካዮች ምክር ቤት እየተከናወነ ይገኛል። የብሔራዊ ደህንነት አገልግሎት ሰራተኞችን ከማንኛውም የፖለቲካ ፓርቲ ወይንም የፖለቲካ ድርጅት አባል መሆንና በመሰል የፖለቲካ ጉዳዮች ላይ በቅስቀሳ ላይ መሳተፍ የሚከለክል አንቀጽ የተጨመረበት ረቂቅ አዋጅ ለፓርላማ ቀርበዋል። የሚኒስትሮች ምክር ቤት መጋቢት 17 ቀን 2014 ዓ.ም ተወያይቶ ለፓርላማ የመራው የብሔራዊ መረጃና ደህንነት አገልግሎት እንደገና ለማቋቋም ተሻሽሎ የቀረበው ረቂቅ አዋጅ በሕዝብ ተወካዮች ምክር ቤት ቀርበው ውይይት ተደርጎበታል። ትላንት በፓርላማ ለውይይት የቀረበው ረቂቅ አዋጅ የተቋሙ ሰራተኞችና የመረጃና ደህንነት ስራ ስምሪት የተለየ ዝግጅትና የህይወት መስዋዕትነት የሚጠይቅ የሙሉ ጊዜ ስራና አገልግሎት በመሆኑ ሰራተኞቹ አገልግሎት በሚመደባቸው ማናቸውም ቦታና ጊዜ የተሰጣቸውን ግዳጅ የመወጣት ኃላፊነት የተጣለባቸው በመሆኑ ሰራተኞቹ በሌላ ገቢ በማያስገኝ ስራ ላይ እንዳይሰማሩ ገደብ የሚጥል ነው። በዚህም በየጊዜው ከሚፈጠር የኑሮ ውድነት አንጻር በተልዕኮ አፈጻጸም ላይ ጫና እንዳይፈጠር ለማድረግ ሰራተኞችን ለማቆየትና ሌሎችም ወደ ተቋሙ እንዲቀላቀሉ ያስችላል የተባለውን የተሻለ ደሞዝና ጥቅማጥቅም ክፍያ እንዲከፈላቸው የሚያስችል አሰራርን በአገልግሎቱ በኩል ተጠንቶ ለመንግስት ለማቅረብ እንዲፈቀድ እንደሚያደርጉ ረቂቁ ይደነግጋል። የደህንነት ሰራተኞቹ የስራ ስምሪት የፓራሚሊተሪ ባህሪ ያለው በመሆኑና የተለየ ዝግጁነት የሚያስፈልገው መሆኑ ሰራተኞቹ ልዩ ስነ ምግባር እንደሚጠበቅባቸው፣ አዳዲስ በሚቀጠሩና በነባር ሰራተኞች ላይ በተለየ መልኩ የደህንነት ማጣራት እንደሚደረግባቸው፣ የምልመላና የቅጥር የሙከራ ጊዜ፣ የዝውውር እንደዚሁም የተለየ የስንብት ስርዓት እንደሚኖር በረቂቁ ተብራርተዋል። በረቂቅ አዋጁ ውስጥ የአገልግሎት ሰራተኞች ያልሆነ ማንኛውም ሰው በስራው አጋጣሚ ወይንም በስራ ስምሪቱ ያወቃቸው እንደዚሁም ያገኛቸውን ማንኛውም መረጃዎች፣ ሰነድ ወይንም ሪከርድ የተደረገ መረጃ ምንጭ ያለ አገልግሎት ዋና ዳይሬክተር እውቅና መግለጽ በሕግ እንደሚያስጠይቅ አዲስ አንቀጽ ተካቶበታል። የመንግስትን የጸጥታና የደህንነት ሪፎርም መሰረት በማድረግ እንደተዘጋጀ የተገለጸው ይህ ረቂቅ አዋጅ ብሔራዊ ደህንነት ስጋቶችን ወቅታዊና አፋጣኝ በሆነ መልኩ የተማከለ የመረጃ ፍሰት እንዲኖር ያግዛልም ተብሏል። በሌላ በኩል ረቂቅ አዋጁ የመረጃ ሚስጥራዊነት ደረጃ ለማስቀመጥና እንደ አስፈላጊነቱ መሪዎች ከሚስጥራዊነታቸው እንዲወጡም ይፈቅዳል። ምክር ቤቱ ረቂቁን ተመልክቶ ለዝርዝር እይታ በዋናነት ለሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ፣ በተባባሪነት ለውጭ ግንኙነትና ሰላም ጉዳዮች ኮሚቴ መርቶታል ነው የተባለው። ኢትዮጵያ ከአሰብ የምስራች ሰምታለች። ኢትዮጵያ በኤርትራ ወደቦች ለመገልገል ባሳየችው ፍላጎት መሰረት ከምጽዋ ወደብ እስከ አስመራ ከተማ የተዘረጋው የባቡር መስመር ጥገና እየተካሄደለት ይገኛል ተብሏል። በቀጣይም ለረጅም ዓመታት አገልግሎት ተቋርጦ የነበረው ከአስመራ ከረን ባረንቱ ተሰነይ የባቡር መስመር ጥገና እንደሚደረግለትና አዲስ የባቡር ሀዲድ ከተሰነይ ሁመራ ለመገንባት እቅድ መያዙን ከኤርትራ ትራንስፖርት መስሪያ ቤት የተገኘው መረጃ ያሳያል። የጣሊያን መንግስት ባደረገው ጥናት ኢትዮጵያ በአሰብ ወደብ ተጠቃሚ እንድትሆን በትንሽ ወጪ ኢትዮጵያና ኤርትራን በባቡር ትራንስፖርት ማገናኘት እንደሚቻል፣ ወጪውንም እንደሚሸፍን ከዚህ ቀደም መገለጹ የሚታወስ ነው። በምስራቅ በኩል አሰብን የሚያገናኘው የቀድሞው የየብስ መስመርም እድሳት እየተካሄደለት እንደሚገኝ የሚታወቅ ነው። ፕሬዚደንት ሳህለወርቅ ዘውዴ በቀድሞው የተባበሩት አረብ ኤምሬቶች ፕሬዚደንት ህልፈት የተሰማቸውን ሀዘን ገልጸዋል። ፕሬዚደንቷ በኢትዮጵያ በሚገኘው የተባበሩት አረብ ኤምሬትስ ኤምባሲ በተዘጋጀው የሀዘን መግለጫ መዝገብ ላይ በቀድሞው ፕሬዚደንት ሼክ ካሊፋ ቢን ዛይድ አልናህያን ህልፈት የተሰማኝን ጥልቅ ሀዘን በራሴና በኢትዮጵያ ሕዝብ ስም ለመግለጽ እወዳለሁ የሚል መልእክት አስፍረዋል። ለተባበሩት አረብ ኤምሬቶች ሕዝብና መንግስት፣ ለአዲሱ የሀገሪቱ ፕሬዚደንት እንደዚሁም ለንጉሳውያን ቤተሰቡ መጽናናትንም ተመኝተዋል። ፕሬዚደንት ሳህለወርቅ ዘውዴ። ወይዘሮ ሳህለወርቅ በሀዘን መግለጫቸው ካሰፈሩት ጽሑፍ መካከል ኢትዮጵያ ከተባበሩት አረብ ኤምሬቶች ጋር ያላትን ትብብር አጠናክራ እንደምትቀጥልም የገለጹበት መልእክታቸው ይገኛል። ከፈረንጆቹ 2004 ጀምሮ የተባበሩት አረብ ኤምሬቶችን የመሩት ሼክ ካሊፋ ቢን ዛይድ አልናህያን በ73 ዓመታቸው ህይወታቸው እንዳለፈ ይታወቃል። እርሳቸውን ተክተው ሼክ መሐመድ ቢን ዛይድ አልናህያን የተባበሩት አረብ ኤምሬቶች ፕሬዚደንት ሆነው መሾማቸው የሚታወቅ ነው። ዕለታዊ ዜናችን እንደቀጠለ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ አሁን ደግሞ ወደ ብርጋዴር ጀነራል ተፈራ ማሞ የባህር ዳር የፍርድ ቤት ውሎ እናምራችሁ። ከ4 ቀናት እስር በኋላ ጀነራል ተፈራ ማሞ ዛሬ በባህር ዳር ፍርድ ቤት ቀርበዋል። የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ዛሬ በዋለው ችሎት አመልካች የፌዴራል ፖሊስ ወንጀል ምርመራ ዘርፍና በተጠሪ ብርጋዴር ጀነራል ተፈራ ማሞ መካከል በነበረው የጊዜ ቀጠሮ ጉዳይ ፍርድ ቤቱ የግራ ቀኙን ሀሳብ ሰምቶ የጊዜ ቀጠሮ መስጠቱን ስላመነበት ፖሊስ ከጠየቀው የ14 ቀን ውስጥ 10 ቀን ብቻ በመፍቀድ ለግንቦት 22 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱን አስታውቋል። የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት እንዳስታወቀው ከሆነ ጀነራል ተፈራ ማሞን ከአዲስ አበባ ወደ ባህር ዳር የወሰዳቸውም ሆነ በወንጀል እየጠየቃቸው የሚገኘው የፌዴራል ፖሊስ ወንጀል ምርመራ ቡድን መሆኑ ተረጋግጧል። በመጨረሻም የተባበሩት መንግስታት ድርጅት የሩሲያ እግር ላይ ወድቋል። ሞስኮ ወደ ሌሎች ሀገራት የምትልካቸው የምግብ ግብዓቶች ዓለም አቀፉን የምግብ ቀውስ ይፈታሉ ባይ ነው የመንግስታቱ ድርጅት። ከሩሲያ፣ ዩክሬን እንደዚሁም ከቤላሩስ የሚላኩ እንደ ምግብና ማዳበሪያ ያሉ ግብዓቶች ዓለም አቀፉ ማህበረሰብ የከፋና የማቆያ የምግብ ቀውስ መመልከት የማይፈልግ ከሆነ በዓለም አቀፉ ገበያ ላይ እንዲሸጥ ሊፈቀድ ይገባዋል ሲሉ የመንግስታቱ ድርጅት ዋና ጸሐፊ አንቶኒ ጉተሬስ ተናግረዋል። እዚህ ላይ ግልጽ መሆን ያለበት ጉዳይ ለምግብ ቀውሱ ከዩክሬን የሚላኩ የምግብ ግብዓቶች እንደዚሁም ከሩሲያና ቤላሩስ የሚላኩ የምግብና የማዳበሪያ ግብዓቶች በገበያው ላይ ከመፈቀዳቸው ውጪ ሌላ አስተማማኝ የሆነ መፍትሄ የለም ሲሉ አጽንኦት ሰጥተው ተናግረዋል። አሁን ላለው የምግብ ቀውስ ምክንያት ከመሆኑ በተጨማሪ የሩሲያ ወታደራዊ ጥቃት፣ የአየር ንብረት ለውጥና ኮሮና የምግብ ቀውሱን እየጎዱ የነበሩ ጉዳዮችን የበለጠ እንዲባባሱ አድርጓቸዋል ብለዋል ዋና ጸሐፊው። ሩሲያ፣ ዩክሬን እንደዚሁም ቤላሩስ የምግብና ማዳበሪያ ግብዓቶች ዋና አምራች መሆናቸውን ተከትሎ ይህን አለመቀበል አንችልም ማለታቸውን ነው አርቲ ኒውስ የዘገበው። ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።